ሰላም ጤና ይስጥልኝ የአኖን ቲዩብ ቤተሰቦች፣ እንደምን ቆያችሁ? በቴሌግራም ላይ ብዙ subscriber ኦቼ በተለይም መልእክት አስቀምጣችሁልኝ ነበረ እና ከነዛ መልእክቶች መካከል የተሳሳተ መረጃን የሚያሰራጭ ቪዲዮ አግኝቼበታለኝ። እናም ይሄንን ቪዲዮ ለመስራት በዛ ዙሪያም አንዳንድ መረጃዎችን ለእናንተ ለመስጠት ተገድጃለሁ። በተለይም የኔ subscriber የሆናችሁ የአኖን ቲዩብ ቤተሰቦች ይህንን ቪዲዮ like በማድረግ እስከ መጨረሻ ድረስ እንድትከታተሉኝ እጋብዛለሁኝ። እናም በቪዲዮ መጨረሻ ላይ ያላችሁን ሀሳብ በ comment ላይ እንድታስቀምጡልኝ በአክብሮት ጠይቃለሁ። በመጀመሪያ የተሳሳተ መረጃን ከሚያሰራጩት ቪዲዮዎች መካከል የ epoxy course እየተባለ የ10 ደቂቃ እርዝማኔ ያለው ቪዲዮዎች እየተሰሩ ይለቀቃሉ። እናም ከነዛ መካከል በተለይ እኔ በግሌ ተልኮልኝ ካየሁት ቪዲዮ መካከል ስለ epoxy በጣም አቅልሎ ማውራትና ሰዎች ቢዝነሱን ተደፋፍረውና በስሜት ተገፋፍተው እንዲገዙ፣ ወደ ስራውም ያለ ብዙ እውቀት እንዲገቡና ወደ ኪሳራ ውስጥም እንዲገቡ የሚያደርግ ቪዲዮ ሆኖ ስላገኘሁት በዛ ጉዳይ ላይ ያሉትን መረጃዎች፣ በተለይም ደግሞ ሶስት የተዛቡ information ኖች በዛ ቪዲዮ ላይ ስላገኘሁኝ ለእናንተ ለጥንቃቄ እንዲሆናችሁ በሚል ይህንን ቪዲዮ አዘጋጅቼ አቅርቤላችኋለሁ። በመጀመሪያና በዋነኝነት ደረጃ እንድትረዱት የምፈልገው ነገር በ10 ደቂቃ ውስጥ ኮርስ ተብሎ ወይም ደግሞ ስልጠና ተብሎ የሚሰጥ ነገር ኮርስ ወይም ስልጠና እንዳልሆነ እንድትረዱትና እንድትገነዘቡት እፈልጋለሁ። ምክንያቱም በ10 ደቂቃ ውስጥ የሚጠቃለል ምንም አይነት መረጃ ወይም ደግሞ እዚህ ግባ የሚባል ጭብጥን ወይም ደግሞ ለእናንተ የሚጠቅማችሁን information ን አታገኙበትም። በኢትዮጵያ ለመጀመሪያ ጊዜ ወደ አንድ ሰዓት ድረስ የሚጠጋ የ epoxy ስልጠና ኮርስን በቪዲዮ ያቀረበላችሁ ይሄው የእኛ የሃኖን ቲዩብ ቻናል ነው። ታዲያ ከዚሁ ቪዲዮ ላይም ጭምር እየተቆራረጡ ነገር ግን ሀሳቦችን የሚያሳስቱ መረጃዎች እየቀረቡ ስለሆነ ያንንም ጭምር ለማጥራት የሰራሁት ቪዲዮ ነው። እናም እነኚህ የሚነሱት የተሳሳቱ ሀሳቦች ምን ምንድን ናቸው የሚሉትን በተለይም ደግሞ እኔ ካስተዋልኳቸው ሶስት የተሳሳቱ መረጃዎች መካከል አንድ በአንድ እያነሳው የምነግራችሁ ይሆናል። በአንደኝነት ደረጃ ስለ ኮርሱ ወይም ደግሞ ስለ ስልጠናው እጅግ የተዛባ አመለካከት ከሚፈጥሩት ነገሮች መካከል በዋነኝነት epoxy ን ከሚሸጡት ሰዎች information ተቀብላችሁ መጀመር ትችላላችሁ የሚል ቪዲዮም አይቻለኝ። ታዲያ ይሄ ፍጹም ስህተት የሆነ ነገር ነው። ምክንያቱም አንድ የ epoxy store ውስጥ ያለ ሰው ስለ epoxy ው ምንነት ወይም ደግሞ epoxy ውን እንዴት ትሰሩታላችሁ፣ ቅመማው እንዴት ሊሆን ይችላል ስለሚባሉት ነገሮች ዝርዝር ሁኔታ ማወቅም አይጠበቅበትም። አብዛኛውን ጊዜ ብዙ ሻጮችም አያውቁም። ምክንያቱም እነሱ epoxy ውን ያመጡና ዋጋውን price ኡን ነጥለው ይሸጡላችኋል። እናንተ ደግሞ ከገዛችሁ በኋላ የእናንተን decision ወይም ደግሞ የእናንተን የአሰራር ሁኔታ የምትመርጡትና የምትወስኑት በእውቀት ወይም ደግሞ ከዛ በፊት ባካበታችሁት እውቀት እንጂ እነሱ እዛ ጋር በሚነግሯችሁ እውቀት አይሆንም ማለት ነው። እናም እዚህ ጋር እናንተ እንድታውቁት የምፈልገው ነገር ማንኛውም product ኦችን የሚሸጡ በተለይም ደግሞ epoxy ን የሚሸጡ ሰዎች የተወሰነ ግንዛቤ ስለ epoxy ው ይኖሯቸዋል። እናም ያንን ግንዛቤ ለእናንተ basics ኡን ማለት ነው በሚነግሯችሁ ወቅት ትልቅ information ያገኛችሁ ወይም ደግሞ ትልቅ ስልጠናን ያገኛችሁ ይመስላችሁና ወደ ስራው በምትገቡበት ጊዜ ፈጽሞ ወደ ኪሳራ ሊከታችሁ ይችላል። ነገር ግን ሁሉም product ሻጮች ስለሚሸጡት product ወይም ደግሞ እቃ የተወሰነ እውቀቱ አላቸው። ታዲያ ይሄ እውቀት ለነሱ የሚረዳቸው እቃውን ለመሸጥ፣ ስለ originality ለመናገር እና marketing ላይም እንዲረዳቸውና ቶሎ እቃው እንዲሸጥ ወይም ከእጃቸው እንዲወጣ የሚያስፈልጋቸውን እውቀት ያህል ብቻ ይዘው ነው ለእናንተ የሚነግሯችሁ። እናም ይህንን ነገር እንደ ትልቅ እውቀት በማየት ከሻጮች ብቻ information ተቀብላችሁ ወደ epoxy ስራ መግባት ትችላላችሁ የሚለው ነገር ፍጹም ስህተት የሆነ ነገር እና እናንተ ከ epoxy ሻጭ በምታገኙት መረጃ epoxy ን ለመጀመር የሚያስችላችሁ በቂ እውቀትን ከዚህ አታገኙበትም። ሁለተኛው የተዛባ መረጃ እንግዲህ epoxy ላይ ምንም አይነት የፎርሙላ ወይም ደግሞ የ ratio calculation የለም፣ የ mixing calculation የለም። ነገር ግን ዝም ብሎ ሶስት እቃዎችን አዘጋጅተው በሲኒ አሊያም ደግሞ በኩባያ እየገለባበጡ መስራት ይቻላል። በተለይም ደግሞ እቺ ኢትዮጵያ ውስጥ በጣም የተለመደች የ ratio calculation አለች፣ 3:1 የምትባል ወይም 3:2፣ እና እቺን በቃ በመያዝ መጀመር ትችላላችሁ። ከዛ ውጭ ምንም አይነት ፊዚክስ የለውም እያሉ ያወሩላችኋል። ነገር ግን ይሄ ፈጽሞ የተሳሳተ ነገር ነው። ይሄንን ለእናንተ ለማረጋገጥ ያህል እንኳን epoxy ን የሚያመርቱ ድርጅቶች፣ company ዎች የሚያወጡትን manual guide ሄዳችሁ ብትመለከቱ ስለ ፎርሙላ፣ ስለ calculation በግልጽ አውርተው አስቀምጠውላችኋል። እና እዛ ላይ ሄዳችሁ አንብባችሁ እውቀታችሁን ማሳደግም ትችላላችሁ። ነገር ግን እንደሚባለው ምንም አይነት የ epoxy formula፣ ምንም አይነት የ epoxy ፊዚክስ የለም። ዝም ብሎ ሶስት ኩባያ ላይ ገለባብጦ መበጥበጥ ይቻላል የሚባለው ነገር ፈጽሞ ስህተትና ስራችሁ ላይም የማትፈልጉትን result የሚሰጣችሁ፣ ምናልባትም አንዳንድ ጊዜ epoxy ን እናመርታለን ብለው ልክ እንደዚህ የሚቀምሙ ሰዎች ልክ እንደ ጭቃ የሚቦካ ነገርን ያመርታሉ። ይሄ ታዲያ ካለማወቅና ከእውቀት ማነስ የሚመጣ ስለሆነ እናንተም የምትመለከቱትን ቪዲዮ በአትኩሮትና ባላችሁም እውቀት ሚዛናዊ አድርጋችሁ እንድትቀበሉት እጠይቃለሁ። ሶስተኛው ከቪዲዮዎች ውስጥ ያየሁት የተሳሳተ information፣ ዛሬ ጠዋት ቀብታችሁት ከዛም በኋላ ማታ ላይ ወይም ደግሞ 11 ሰዓት ላይ ደርቆ ታገኙታላችሁ። Epoxy በሰዓታት ውስጥ የሚደርቅ ነገር ነው እና ቶሎ ቶሎ ታመርቱታላችሁ የሚባል ነገር አይቻለኝ እና ይሄ ፈጽሞ የተሳሳተ ነገር ነው። Epoxy ን የሚያመርቱ ድርጅቶችን እንኳን ዋና ስታንዳርዳቸው ላይ ሄዳችሁ ብትመለከቱ epoxy ለመድረቅ ከ3 እስከ 7 ቀን ድረስ እንደሚያስፈልገው እዛም አስቀምጠው ታገኙታላችሁ። ታዲያ ይህንን ስታንዳርድን አለመከተል ለእንደዚህ አይነት misinformation ኖች ይዳርጓችኋል። ሌላኛው ነገር ደግሞ epoxy ን material ኦችን ሳታሟሉ መጀመር ትችላላችሁ፣ እጅግ ቀላል ነው የሚባል ነገር አለ። ነገር ግን እዚህ ጋር አስረግጬ የምነግራችሁ ነገር ምናልባትም አነስተኛ ለሆኑ ፕሮጀክቶች ብዙ material ባይኖራችሁ እንኳን በቀላሉ እናንተ ቤት ውስጥ ሞዴፊክ ሰርታችሁም ልትጀምሩበት ትችላላችሁ። ያንንም እንግዲህ በኮርስ ላይ አጠቃልዬ አቅርቤላችሁ ነበረ። ከነዛም መካከል ለምሳሌ ያክል ትንሽ እቃ ነገር ወይም ደግሞ ትንሽ የጌጥ እያወጣችሁ ከሆነና drill ባይኖራችሁ ለምሳሌ ያክል ሞደፊክ በእጅ መበጥበጫ ነገር ሰርታችሁ በዛ ልትሰሩበት ትችላላችሁ። ነገር ግን ተለቅ ላሉ ፕሮጀክቶች material አለማሟላት ምንም ችግር የለውም ወይም ደግሞ material ባይሟላ necessary አይደለም የሚባለው ነገር ፈጽሞ የተሳሳተ ነው። እዚህ ጋር ከግምት ውስጥ እንድትከቱት የምፈልገው ነገር ለምሳሌ ያክል epoxy ን ሊያስጀምራችሁ የሚችል በ30 ሺህ ብር አንድ ፓኬጅ ገዝታችሁ ታዲያ አንድ የቻይና charger drill ወይም ደግሞ ለመበጥበጫ የሚያገለግላችሁን drill መግዛትን ረስታችሁ እንግዲህ በእጄ በጠብጠዋለኝ ማለት ምናልባትም ስራችሁ ላይ ምን ያክል እክልን ሊፈጠር እንደሚችል አስቡት። እናም እናንተ ከዋጋም አንጻር እንኳን 30 ሺህን የሚያክል ብር አውጥታችሁ የ3000 ወይም ደግሞ ከ3000 እስከ 3500 ለሚጠጋ አንድ material ላለመግዛት ብላችሁ ሙሉ ስራችሁን እንዲሁም ደግሞ ሙሉ ያወጣችሁትን ወጪ ምን ያህል ገደል ውስጥ እየከተታችሁት እንደሆነ ማስተዋልና መገንዘብ ለእናንተ ቀላል ነው ብዬ አስባለሁ። ስለዚህም በእጅ መበጥበጥ አይቻልም ወይ የሚል ጥያቄ የሚቀርብ ከሆነ ለእናንተ ግልጽ አድርጌ መናገር የምፈልገው ነገር በትናንሽ ፕሮጀክቶች ላይ እርግጥ ነው መጠቀም ትችላላችሁ። ነገር ግን ትልቅ የሆነ ፕሮጀክት ከዚህ በኋላ ሊጠብቃችሁ ይችላል። 10 ኪሎ epoxy ን ተጠቅማችሁ ምናልባትም ትልቅ የሆነ የ dining table አሊያም ደግሞ ትላልቅ kitchen ኖች ላይ፣ የተለያዩ ቦታዎች ላይ ይህንን epoxy አገልግሎት ውስጥ ልታውሉት ወይም ልትጠቀሙ ትችላላችሁ። ታዲያ ያን ሰዓት ላይ ያንን ሁሉ የሚያክል ነገር እንግዲህ በእጅ በጠብጣለኝ ማለት ምን ያህል bubble ሊፈጥርባችሁ እንደሚችል ማሰቡ ለእናንተም ቀላል ነው እና የትኛው ያስኬዳል የሚለውን ነገር መገመት አይከብዳችሁም። በተጨማሪም professional ለመሆን የሚፈልግ ሰው ስታንዳርዱን ተከትሎ ቢሄድን ይመርጣለኝ። ታዲያ ስታንዳርዶቹ ምን ምንድን ናቸው፣ እንዴት እንዴት ብንሄድ የሚለውን ጉዳይ በደንብና በሰፊው አብራርቼ ትልቁ ኮርስ ላይ ሰርቼ ስላቀረብኩላችሁ ምናልባት ያንን ያላያችሁ ሰዎች ካላችሁ እንድትመለከቱት እመክራችኋለሁ። ያያችሁትም ሰዎች እንግዲህ ብዙ እንደተማራችሁበት በእርግጠኝነት እተማመናለሁ። እናም እንደ ማጠቃለያ ያክል ከዚህ በኋላ ምንም አይነት ቪዲዮዎችን ወይም ኮርሶችን ብላችሁ search ስታደርጉ በ10 ደቂቃና በ15 ደቂቃ ተጠቃሎ የሚቀርብ ምንም አይነት የኮርስ ወይም የስልጠና ቪዲዮ እንደማታገኙ ይህንን ማወቅና ማረጋገጥ ይገባችኋል ማለት ነው። እንዲህ አይነት ቪዲዮዎች የሚያሳስት information ን ከመስጠታቸውን ባሻገር ደግሞ ትክክለኛ መረጃዎችን እንዳታገኙ መሰናክል የሚሆኗችሁ ቪዲዮዎች ጭምር ናቸውና please እንደዚህ አይነት ቪዲዮዎችን ስታገኙ ትክክለኛ information ምናልባትም ገለጻን ካልሆነ በስተቀር ኮርሱን አገኛለኝ ብላችሁ ባትጠብቁ ጥሩ ነው። እነኛ አይነት ቪዲዮዎችን የሚሰሩ ሰዎችም እንግዲህ ምናልባት መልካም በሆን ቢያቅታቸው እንኳን ትክክለኛ መረጃን እንዳታገኙ መሰናክል ባይሆናችሁ ደስ ይለኝ ነበር። ነገር ግን እናንተም ደግሞ ከግራ ከቀኝ እያያችሁ እያመዛዘናችሁ የምትከታተሉትን ኮርስ እየመረጣችሁ ብትገቡ መልካም ነው። እናንተም በእንደዚህ አይነት አሰራሮች ዙሪያ ላይ በእንደዚህ አይነት ቪዲዮዎች ላይ የደረሰባችሁ ነገር ካለ፣ በግላችሁ ያጋጠማችሁ ነገር ካለ ሀሳባችሁን በ comment ላይ ግለጹልኝ። ይሄ ለእኔ ሳይሆን ለሌሎች ሰዎችም ላላጋጠማቸውም ሊሆን ይችላል። የእናንተ ሀሳብም በእጅጉን ስለሚረዳቸው ያላችሁን ሀሳብ comment ላይ ግለጹልኝ። በቀጣይ ቪዲዮ እስክንገናኝ ድረስ መልካም ጊዜ።